ሀገሬን እወዳለሁ፣ ግዴታዬን እወጣለሁ። ሀገሬን እወዳለሁ፣ ግዴታዬን እወጣለሁ።
አዎ መብቴ እጠይቃለሁ።
ሀገሬን እወዳለሁ፣ ግዴታዬን እወጣለሁ።
በዓይናችን እንድናይ ኢትዮጵያ በልጽጋ
ሰርተን እንክፈላ ተገቢውን ዋጋ።
ሀገራችን በ2022 ሀገራዊ የታክስ አስተዳደር ተገንብቶ ሀገራዊ ወጪን በራስ ገቢ ለመሸፈን የተያዘውን ራዕይ ለማሳካት በሚደረገው ጉዞ በ2011 በጀት ዓመት 198 ቢሊየን፣ በ2012 በጀት ዓመት 233 ቢሊየን፣ በ2013 በጀት ዓመት 279 ቢሊየን እንዲሁም በ2014 በጀት ዓመት 336 ቢሊየን ብር መሰብሰብ መቻሉ የገቢውን እድገት ቀጣይነት አመላካች ነው። በየዓመቱ ቀጣይነት ያለው ገቢ ከመሰብሰብ ጎን ለጎን ጠቅላይ ሚኒስትር ዶክተር አብይ አህመድ በ2011 ዓ.ም ባስጀመሩት የአረንጓዴ አሻራ መርሃ ግብርም ለአራት ተከታታይ ዓመታት የገቢዎች ሚኒስቴርና የጉምሩክ ኮሚሽን አመራሮችና ሰራተኞች በንቃት በመሳተፍ አሻራቸውን ማሳረፍ ችለዋል። ደን ለሰው ልጆች ከኢኮኖሚ ጠቀሜታን ባሻገር ለማህበራዊ እሴቶች እድገት ሁነኛ ሚና ይጫወታል። የኢኮኖሚ አለኝታነቱን ብናነሳ ለዜጎች የስራ ዕድል በመፍጠር፣ ለማገዶ ፍጆታ በኢንቨስትመንት ዘርፍ እንዲሁም መዋለ ንዋያቸውን በማፍሰስ ለሚሰማሩ ባለሀብቶች ተጨማሪ ባለሀብቶችን መፍጠሪያ ሆኖ ያገለግላል። በመሆኑም በረሃማነት እንዳይስፋፋና የተፈጥሮ ሀብታችን እንዳይመናመን ጠቅላይ ሚኒስትር ዶክተር አብይ አህመድ ከ2011 ዓ.ም ጀምረው የአረንጓዴ ኢኮኖሚ፣ የአካባቢ ጥበቃና የተፈጥሮ ሀብት መንከባከብን ትልቅ ትኩረት ሰጥተውታል። በ2011 የክረምት ወቅት ጀምሮ በየዓመቱ አረንጓዴ አሻራ ገቢራዊ እያደረጉ ይገኛሉ። በመላ ሀገሪቱ ከሊቅ እስከ ደቂቅ ሁሉንም የህብረተሰብ ክፍሎች እያሳተፈ መርሃ ግብሩ እንደቀጠለ ነው። ሰው ችግኝ የሚተክለው ነገን ተስፋ አድርጎ ነው። ተስፋው እውን ሲሆን ደግሞ ሕይወቱ በመንፈስም በቁስም ይታደሳል በሚል አምኖ ነው። ደን ተከላ ደግሞ ተቋማዊ ሲሆን ትርጉሙ የትየለሌ ይሆናል። የመጀመሪያው ዙር የአረንጓዴ አሻራ መርሃ ግብር በአገር አቀፍ ደረጃ በ2011 ዓ.ም በይፋ መጀመሩ የሚታወስ ነው። በዚህ መርሃ ግብር ጠቅላይ ሚኒስትሩ 1000 ችግኞችን እንደሚተክሉ ቃል በመግባት ህዝቡን ለዘመቻው አነሳሱ። ቃል በገቡት መሰረትም ቃላቸውን ጠብቀው የችግኝ ተከላውን ተግባራዊ ያደረጉ። በመጀመሪያው ዙር መርሃ ግብርም አንድ ሰው 40 ችግኞችን እንዲተክል ተሰልቶ ሐምሌ 22 2011 ዓ.ም በአንድ ጀንበር 200 ሚሊዮን ችግኝ ለመትከል ዘመቻ ይፋ ሆነ። በዚህ ዘመቻ ላይ የገቢዎች ሚኒስቴርና የጉምሩክ ኮሚሽን አመራሮችና ሰራተኞች በአንድነት አሻራቸውን ለማሳረፍ ወደ ሰበታ ሐዋስ ወረዳ ደበል ተራራ ጠሪም ጎትጓችም ሳያስፈልጋቸው በአንድነት ተመሙ፣ ሆ ብለው ተነሱ። በዚህ አንድነትና ትጋት በታየበት የችግኝ ተከላ መርሃ ግብርም የሁለቱ ተቋማት አመራሮችና ሰራተኞች 100,000 ችግኞችን በአንድ ጀንበር ተከሉ። እንደ ሀገርም በአንድ ጀንበር ከ200 ሚሊዮን የመትከል እቅድ ግቡን አልፎ በቀን 354 ሚሊዮን ገደማ ችግኞች መተከላቸው ተበሰረ። ይህም በአንድ ጀንበር 50 ሚሊዮን ችግኞችን ከተከለችው ህንድ በኋላ የዓለም ክብረ ወሰን የያዘ ስለመሆኑ ተነግሯል። በ2012 ዓመተ ምህረት ሀገራችን በሁለተኛው ዙር የአረንጓዴ አሻራ መርሃ ግብርም በሀገር አቀፍ ደረጃ ከመጀመሪያው ዙር በ1 ቢሊዮን ብልጫ ኑሮት 5 ቢሊዮን ችግኞችን ተክላለች። የኮቪድ-19 ወረርሽኝ ቢኖርም ጠቅላይ ሚኒስትሩ ርቀታችንን ጠብቀን በግለሰብና በቤተሰብ ደረጃ ከንክኪና ትፍግፍግ ርቀን አረንጓዴ አሻራ እናሳርፍ፣ ራሳችንን ከኮሮና ምድራችንን ከአየር መዛባት እንታደግ በሚል ጥሪ አቅርበው ነበር። ይህን ጥሪም ተከትሎ የገቢዎች ሚኒስቴርና የጉምሩክ ኮሚሽን አመራሮችና ሰራተኞች ለሁለተኛ ጊዜ ወደ ደበል ተራራ አቅንተው አረንጓዴ አሻራቸውን አሳረፉ።
እኛም የበኩላችንን እንደ ገቢዎች ሚኒስቴር ተጠሪ ተቋማትን ጨምሮ የጉምሩክ ኮሚሽን እና የብሔራዊ ሎተሪ ባለፈው ዓመት ከኦሮሚያ ልማት ማህበር ጋር በመቀናጀት እዚህ የምታዩት ቦታ ላይ አሻራቸውን ተቋማት አስቀምጠዋል። በዚህ ዓመት ደግሞ እኔ የዚህ አሻራ ተካፋይ ለመሆን ደርሻለሁ፣ መጥቻለሁ ማለት ነው።
ከችግኝ ተከላው ጎን ለጎን የጉምሩክ ኮሚሽን አመራሮችና ሰራተኞች ሌት ተቀን ከህገ ወጦችና ከኮንትሮባንዲስቶች ጋር ትንቅንቅ በመፍጠር የሀገር ሀብት ያለ አግባብ እንዳይባክንና ህጋዊ ነጋዴዎች ላይ የሚፈጠረውን ጫና ለመቀነስ በሰሩት ስራ የተያዙ የኮንትሮባንድ እቃዎችን በዝቅተኛ የኑሮ ደረጃ ለሚገኙ የአካባቢው ማህበረሰብ የተለያዩ ድጋፍም አደረጉ። በሰበታ ሐዋስ ደበል ተራራ በገቢዎች ሚኒስቴርና በጉምሩክ ኮሚሽን አመራሮችና ሰራተኞች በመጀመሪያው ዙር ከተከናወኑ የአረንጓዴ አሻራ በአጠቃላይ ከተተከሉ ችግኞች 85% በላይ ስለመጽደቃቸው የግብርና ሚኒስትሩ አቶ ኡመር ሁሴን ባለሙያ ልከው ማረጋገጣቸውን ሁለተኛውን ዙር የአረንጓዴ አሻራ በቦታው ድጋሜ በተደረገበት ወቅት ገልጸው ነበር።
አምና የተሰራውን ስራም ዞር ዞር ብዬ አይቻለሁ። ትልቅ ተስፋ የሚሰጥ ነገር ነው የተሰራው። ብዙ ቦታ ላይ መትከል ላይ ቀላል ነው፣ ማሳደጉ ነው ከባድ። ልጅም ቢሆን መውለድ ያን ያህል አይከብድም። ከመውለድ በኋላ ያለው ነው ከባዱ። እንደ ልጅ አይታችሁ አምና የተተከለውን አሳድጋችሁ ከእናንተ ውጭም ባለሙያ ልከን survey ተሰርቶ ነበር። የብዙ መስሪያ ቤት ተሰርቷል። ከዛ ውስጥ የእናንተም አለበት። በአማካይ በፌዴራል ተቋማት የተያዘው ጥሩ እንክብካቤ የተደረገለት ከ85% በላይ survival ያለው ነው። ይሄ ከዚህ በፊት የነበረውን trend የቀየረ፣ መትከል ብቻ ሳይሆን ማሳደግም አለብን የሚለው አምና የተያዘው ግብ የተሳካ መሆኑን የሚያሳይ ነው።
በአምናው ወይም በ2013ቱ የሶስተኛ ዙር አረንጓዴ አሻራ መርሃ ግብርም 6 ቢሊዮን ችግኞችን ለመትከል ታቅዶ ነበር ወደ ተግባር የተገባው። ኢትዮጵያን እናልብሳት በሚል መሪ ሀሳብ የተተገበረው ሶስተኛው ዙር የአረንጓዴ አሻራ መርሃ ግብር እንደቀደሙት ሁሉ በሐምሌ ወር መጀመሪያ አካባቢ ሲካሄድ ስኬታማ ነበር። አረንጓዴ አሻራ ዘመቻ ሳይሆን ባህል ሆኖ መቀጠል ይገባዋል የሚል ጥሪም በጠቅላይ ሚኒስትር አብይ አህመድ ጥሪ አቅርበው ነበር። በእርግጥም ተፈጥሮን ያጎሳቆለ የሰው ልጅ በአየር ንብረት ለውጥ ራሱ መጎሳቆሉ አይቀሬ ነውና ተፈጥሮን መጠበቅ ያራቆተውን ገጸ መሬት መካስ ግድ ይለዋል። ኢትዮጵያውያን ችግኝ ተክሎ አለመንከባከብ ማለት ወልዶ መጣል ማለት ነው ሲሉ ይደመጣሉ። ችግኝ እንክብካቤና ክትትል ስለሚፈልግ ችግኝን በልጅ መመሰሉ እውነት ነው። ስለሆነም በችግኝ ተከላው በንቃት መሳተፍና የተተከሉ ችግኞችንም በመንከባከብ በአሁኑ ወቅት ዓለምን ለረሃብ፣ ለስደትና ለመከራ የዳረጋትን የአየር ንብረት ለውጥ ተጽዕኖ ለመቋቋም የሚደረገውን ጥረት በብርቱ ማገዝ ከኢትዮጵያውያን የሚጠበቅ እጅግ አስፈላጊ ተግባር ነው። ለዚህም የገቢዎች ሚኒስቴርና የጉምሩክ ኮሚሽን በሶስተኛው ዙር የአረንጓዴ ችግኝ ተከላን በንቃት ከመሳተፍም ባለፈ የተተከሉ ችግኞችን የሚንከባከቡና የሚጠብቁ ሰዎች የሚያርፉበት የጥበቃ ቤት ከመስራት ጀምሮ የተለያዩ ስራዎችን በመስራት መትከል ብቻ ሳይሆን የመንከባከብንም አስፈላጊነት በተግባር አሳዩ።
ችግኝ መትከል ቀላል ነው። ዋናው ቁም ነገሩ ከተተከለ በኋላ ተንከባክቦ ተከታትሎ ለውጤት ለጥቅም ማድረስ ነው። ለዚህ ደግሞ የሚንከባከበው የአካባቢው ህብረተሰብ ነው። የአካባቢው ህብረተሰብ ይህንን ሲንከባከብ ብርዱ፣ ፀሐዩ፣ ዝናቡ እንትን እንዳይል ለጥበቃዎች ቤት ያስፈልግ ነበር። ቤት ስለሚያስፈልግ ይህንን ቤት ገንብተንላቸዋል ማለት ነው።
ማስቀመጥ የምንፈልገው አሻራ ችግኝ ከመትከል በላይ ትውልዱ በአንድነት ከቆመ የማንሻገረው ችግር እንደሌለ ማሳያ ነው ያሉት የቀድሞ የገቢዎች ሚኒስትር አቶ ላቀ አያሌው በአረንጓዴ አሻራ እየተመዘገበ ያለውን ስኬት በገቢ አሰባሰቡን በኩልም ሊኖረው የሚችለውን ፋይዳ አንስተዋል።
ደን መትከል ምንድነው ጥቅሙ ከሚለው መነሳት ያስፈልጋል። የመጀመሪያው የተራቆተውን መሬት ደን በምናለብስበት ጊዜ የአፈር መሸርሸር አይኖርም ማለት ነው። አፈር የማይሸረሸር ከሆነ፣ የአፈር ለምነት የሚጠበቅ ከሆነ ምርታማነት ይጨምራል ማለት ነው። ምርታማነት በጨመረ ቁጥር ድህነት እየቀነሰ ይሄዳል ማለት ነው። ድህነት በቀነሰ ቁጥር፣ ገቢ በጨመረ ቁጥር እያንዳንዱ ሰው ገቢው ከጨመረ የመንግስት ገቢ ሰብሳቢው ተቋምም ገቢው ያድጋል ማለት ነው። ይሄ አንዱ ነው። ሌላኛው ደን በምንተክልበት ጊዜ የከርሰ ምድር ወይም የከርሰ መሬት እንትን ውሃ፣ የውሃ ውስጥ እንትን ምንድነው የመሬት ውስጥ ውሃ አቅም እየጎለበተ እያደገ ይሄዳል ማለት ነው። የውሃ መጨመር ካለ በቀላሉ በአጭር ወይም ረጅም ጥልቀት ሳንሄድ ውሃ አውጥተን መስኖ መጠቀም እንችላለን ማለት ነው። የወንዞቹ የምንጮች የውሃ መጠን ይጨምራል።
ይሄ በጨመረ ቁጥር ደግሞ መስኖ መጠቀም እንችላለን። መስኖ ከተጠቀምን ደግሞ በአመት ሁለቴ ሶስቴ ማምረት እንችላለን ማለት ነው። ይሄ ምርት ያው ገቢ ነው ማለት ነው። በእያንዳንዱ በነፍስ ወከፍ አርሶ አደሩም ኢንቨስተሩም ሌላውም ገቢ ያገኛል። ገቢ ባገኘ ቁጥር ደግሞ ያው ድህነት እየቀነሰ ነው የሚሄደው። ገቢ ሰብሳቢ መስሪያ ቤቱም የተሻለ ገቢ ያገኛል ማለት ነው። ይሄ ብቻ አይደለም። ደን ባለማን ቁጥር ለኢንዱስትሪዎች ግብዓት የሚሆን እንተክላለን። ወደፊት ለተተከሉት ፋብሪካዎች ግብዓት ሆኖ የሚያገለግል ለጣውላ፣ ለተለያዩ ነገሮች የሚሆን አየር ንብረቱን በማስተካከል የአፈር ለምነትን በመጠበቅም ለኢንዱስትሪዎችም በግብዓትነት የሚያገለግል ይሆናል ማለት ነው። ይህን ኢንዱስትሪዎች ይስፋፋሉ። ያንን ሊጠቀሙ የሚችሉ ኢንዱስትሪዎች ይስፋፋሉ። ኢንዱስትሪዎች ከተስፋፉ ደግሞ ገቢ ያገኛሉ። ገቢ ካገኙ ድህነትም ይቀንሳል፣ የእኛም ገቢ ይጨምራል ማለት ነው። እዛው ሳለም የስራ እድል ይፈጠራል ማለት ነው። ስለዚህ ደን መትከል የአየር ንብረት በማስተካከል፣ የስራ እድል በመፍጠር፣ የአፈር ለምነትን በመጠበቅ፣ የከርሰ ምድር ውሃ እንዲጎለብት በማድረግ፣ ጠቅልለን ስናየው ደግሞ ድህነትና ኋላ ቀርነትን በማስወገድ አስተዋጽኦ የጎላ ነው ማለት ነው።
የአራተኛው ዙር የአረንጓዴ አሻራ መርሃ ግብር ሐምሌ 4 2014 ተካሂዷል። በ2011 ዓ.ም የመጀመሪያው አረንጓዴ አሻራ መርሃ ግብር በጠቅላይ ሚኒስትር አብይ አህመድ ሲበሰር በ4 ዓመታት 20 ቢሊዮን ችግኝ ለመትከል ተወጥኖ እንደነበር ይታወሳል። ባለፉት ሶስት የአረንጓዴ አሻራ ዓመታትም ከ18 ቢሊዮን በላይ ችግኞች ተተክለዋል። በዘንድሮ መርሃ ግብር ከ6.3 ቢሊዮን በላይ ችግኞች መተከላቸውንና ከ500 ሚሊዮን በላይ የሚሆኑት ለምግብነት የሚውሉ የፍራፍሬ ችግኝ መሆናቸውም ተገልጿል። የገቢዎች ሚኒስቴርና የጉምሩክ ኮሚሽን አመራሮችና ሰራተኞች በአረንጓዴ አሻራ መርሃ ግብር በሰበታ ሐዋስ ወረዳ በደበል ተራራ የችግኝ ተከላ መርሃ ግብሩን ባለፉት 4 ዓመታት ልዩ ትኩረት ሰጥተው አካሂደዋል። በዘንድሮው የችግኝ ተከላ መርሃ ግብር በገቢዎች ሚኒስቴር የታክስ ስርዓት ዘርፍ ሚኒስትር ዴኤታ አቶ ተስፋዬ ቱሉ፣ የታክስ ኦፕሬሽን ዘርፍ ሚኒስትር ዴኤታ ወይዘሮ መሰረት መስቀሌና የጉምሩክ ኮሚሽነር አቶ ደበሌ ቀበታን ጨምሮ ሌሎች አመራሮችና ሰራተኞች ተሳትፈዋል። በሰበታ ሐዋስ ወረዳ የሚገኘው የደበል ተራራ ከ4 ዓመት በፊት የተራቆተ እንደነበር ያነሱት በገቢዎች ሚኒስቴር የታክስ ስርዓት ዘርፍ ሚኒስትር ዴኤታ አቶ ተስፋዬ ቱሉ በአካባቢው በተደረገ የችግኝ ተከላ አካባቢው ዳግም አገግሞ ማህበረሰቡ ለከብቶቻቸው የሳር መኖ በቀላሉ ከማግኘታቸውም በላይ በአካባቢው የሚገኙ የምንጭ ውሃዎች አቅም እየጎለበተ በመሆኑ የአካባቢው ማህበረሰብ በእጅጉ መደሰታቸውን ተናግረዋል።
የዛሬ 4 ዓመት እዚህ አካባቢ የምታዩት እንዲህ አይነት green ያልነበረበትና በጣም ደረቅ መሬት፣ ድንጋያማ መሬት እና በጣም ለአይን ማየት እንትን የሚልበት ሁኔታ ነው የነበረው ማለት ነው። አሁን በጣም የሚገርመው እኛ የተከልነው ችግኝ መጽደቁ ብቻ ሳይሆን በተፈጥሮ አሁን እንትኑ reserved ሆኖ የአካባቢው ከብቶች እዚህ እንዳይገቡ ክልከላ በሚደረግበት ጊዜ የተፈጥሮ ዛፎች እንደምታዩት በጣም rehabilitate በጣም እንትን የበቀሉበት ሁኔታ ነው ያለው ማለት ነው። የተንሰራሩበት ሁኔታ ነው ያለው ማለት ነው። ስለዚህ እርግጠኛ ነኝ የዛሬ 4 ዓመት የተቀረጸ ነገር ይኖራል ብዬ አስባለሁ። ሁለቱን ጎን ለጎን ብናይ እጅግ በጣም ትልቅ ለውጥ ያለበትና እውነትም አረንጓዴ አሻራ የሚባለው በሀገር ደረጃ የተቀረጸው ፕሮጀክት በሁሉም የኢትዮጵያ አካባቢ እንዲህ አይነት ስራ ስለሚሰራ የወደፊት የኢትዮጵያችን ተስፋ በጣም ትልቅ ነው የሚል እምነት አለኝ።
እና ከባለፈው ዓመትና የዘንድሮን ሳየው በጣም ልዩነት አለው። እንደምታየው ያው በፊት የተራቆተ ቦታ እንደነበረ ነው የነገሩ። አሁን ግን ያው እየተሸፈነ ነው። ስለዚህ ለውጥ አለው። ተጋግጦ የነበረው መሬት እየተሸፈነ ነው ብሎ መውሰድ ይቻላል። ስለዚህ በእነዚህ አጭር ዓመታት እንደዚህ ከሆነ ወደፊት 5 ዓመት 6 ዓመት እየሆነ ሲሄደው ኢትዮጵያን እናልብሳት ብለን የጀመርነው ነገር በትክክልም ማልበስ፣ መሸፈን፣ የተራቆተውን የበረደውን በብርድ እየተሰቃየ ያለውን መሬት በደን እናለብሳለን ማለት ነው። ምልክቱ የሚያሳየን በዚህ አጭር ጊዜ ከፍተኛ የሆነ ለውጥ ነው ያየሁበትና ወደፊት በተጠናከረ መንገድ የምንቀጥል ከሆነ ወደ ነበረው ሰው ነው እንደዚህ ያደረገው፣ ደኖችን ያጠፋቸው ሰው ነው። መልሶም ማልማትና መትከል የሚችለው ደግሞ ሰው ነው። ለዚህ ደግሞ በጠቅላይ ሚኒስትራችን አስጀማሪነት፣ የሀሳብ ባለቤትነት በመላ ሀገራችን እየተሰራ ነው ያለ። የዛ ስራ ውጤትም አሁን በአይናችን እያየን ነው ብሎ መውሰድ ይቻላል።
ይህ አካባቢ እንግዲህ እኔ በፊት እንደዛ አይነት ከመሆኑ በፊት አውቀዋለሁ። በጣም የተራቆተ ባዶ የነበረ ነው። አሁን እንደምታዩት በእነዚህ 4 ዓመታት በተሰሩ ስራዎች፣ በአረንጓዴ አሻራ ፕሮግራሙ በተሰሩ ከፍተኛ የሆኑ ስራዎች አካባቢው ሙሉ በሙሉ ማለት በሚቻል ደረጃ ተቀይረዋል።
ተቋማቶቹ ከችግኝ ተከላው ጎን ለጎን የአካባቢውን ማህበረሰብ ተጠቃሚ ለማድረግና የማህበራዊ ኃላፊነታቸውን ለመወጣት ዘንድሮም 6 ሚሊዮን 500 ሺህ የሚያወጡ የመማሪያ ቁሳቁስ ለ1000 ተማሪዎችና ለአቅመ ደካማ የአካባቢው ማህበረሰብ ክፍሎች የመሰረታዊ ሸቀጦችና የአልባሳት ድጋፍ መደረጉን የጉምሩክ ኮሚሽን ኮሚሽነር አቶ ደበሌ ቀበታ ተናግረዋል።
በየዓመቱ ለ1000 ተማሪ የሚሆን በርካታ የትምህርት ቁሳቁሶችን እንለግሳለን። ይሄ ባለፉት 4 ዓመታት በተከታታይ ያደረግነው ነው። ለ1000 ተማሪ ዓመቱን ሙሉ የሚማርበት ደብተር ለእያንዳንዱ 12 ደብተርና 10 እስክሪብቶ፣ ቦርሳ እንሰጣለን። ይሄ ከፍተኛ ጥቅም አለው በራሱ፣ ምክንያቱም ከቤተሰቦቻቸው ሸክምን የማቅለል ያክል ስለሚሰማን እና ተማሪዎችን ደግሞ በእርግጥም ማገዝ፣ ተምረው ተቀይረው የሀገራቸው ልማት ውስጥ ጠቃሚ ትውልድ መሆን የሚችሉበትን አቅም በመገንባት በኩልም አስተዋጽኦ ትልቅ ነው ብዬ ስለማምን እና እንደ ተቋም እንደዛ ስለምናምን በተከታታይ እያደረግን ነው። 1000 ተማሪ እናስተምራለን ማለት ነው። አንድ ይሄ ነው። ሁለተኛ የተለያዩ ማህበራዊ ችግር ውስጥ ያሉ ዜጎቻችን ደግሞ እናግዛለን። ምግብ ቁሳቁሶችን፣ አልባሳትን በማምጣት ቢያንስ ከ5 ሚሊዮን በላይ በየዓመቱ እዚህ አካባቢ ላሉት ማህበረሰብ፣ አቅመ ደካማ የሆኑ ማህበረሰቦችን እናግዛለን ማለት ነው። አጠቃላይ ከ6.5 ሚሊዮን ብር በላይ የተገመቱ ናቸው። አጠቃላይ ደብተርን ጨምሮ፣ የትምህርት ቁሳቁሶችን ጨምሮ፣ አሁን የዛሬ ያመጣነውን ሶላር ጨምሮ እና አልባሳት ጨምሮ በአጠቃላይ 6.5 ሚሊዮን ብር በላይ የተገመተ ቁሳቁስ ነው የደገፍነው።
የአረንጓዴ አሻራ የሀገራችንን የነገ ዕጣ ፈንታ የሚወስን፣ ጊዜውን የሚዋጅ ተግባር ነው። ኢትዮጵያ በተፈጥሮ የተቸረችው አየር ንብረትና መልክዓ ምድር ለዚህ የሚጋብዝ ነው። ደን ልማት ዘላቂ ስራ መሆን አለበት። ባለቤትነት እንዲጨምርም በወል መሬት ብቻ ሳይሆን በግል ይዞታም አረንጓዴ አሻራ ተጠናክሮ መቀጠል አለበት። የደን ልማት አካል የሆነው አረንጓዴ አሻራ አገራዊ ፋይዳው ሁለንተናዊ ነው። መሰረቷ በተለይም በዝናብ ላይ የተመሰረተ ግብርና ለሆነው ኢትዮጵያ ምርትና ምርታማነትን ለመጨመር ተራሮች ደን መልበስ አለባቸው። ደኖች ዝናብ ይስባሉ፣ ውሃ ወደ ከርሰ ምድር እንዲሰርግ ያደርጋሉ። ደኖች ለትነት መቀነሻ መሳሪያም ናቸው። ኢትዮጵያ በቂ ውሃ ባመረተች ቁጥር በቂ ውሃ ትይዛለች በግድቦቿ። በግድቦቿ በቂ ውሃ ካመረተች ከራሷም አልፋ ለጎረቤት ሀገራት በቂ ኃይል ታቀርባለች። ተፈላጊነቷ ከፍ እያለ ይሄዳል። በዚህ ረገድ የገቢዎች ሚኒስቴርና የጉምሩክ ኮሚሽን ባለፉት 4 ዓመታት ለአረንጓዴ አሻራ ልዩ ትኩረት ሰጥተው የከወኑበት ሁናቴ እጅግ ደስ የሚያሰኝና ለሀገር አሳቢ ተቋማት መሆናቸውን በግልጽ ያሳየ ነው። ይህም ለሀገራቸው አሳቢና በሕጉ መሰረት ግብር ከፋይ ባለሀብቶችም በቀላሉ እንዲፈጠሩ በማድረግ ሀገራችን በ2022 የራሷን ወጪ በራሷ ገቢ ለመሸፈን እያደረገችው ያለውን ርብርብ በእጅጉ የሚያግዝ ነው። ሀገራችንን ቸር አይለፋት፣ ክፉ አይግጠማት። አበቃን። ሰላም።
ጨለማ የሚነድ ሲከተል ያ ወንዜ፣ የድካሜን ስፍር ሲመዘን በወዜ፣
ለታላቅ ሀገሬ ትልቅ ደግ ውለታ
እንዴ ላመንታባት ትንሿን ግዴታ።
ቀንበር ተሸክሞ ሲማልድ
ምስኪን እናት ክብር ወላዲቱ፣
ለእኔ እንጀራ ማስማት የፈጃት እሳቱ፣ ልጆቿን ለማፍረስ በታመመ አንጀቷ።
እኛስ መች አከብናት ስታቃስት ቤቷ።
የዝምታ ጩኸት ጆሮ እየሰማ
ከኔ ለመስማማት እኔ እንዴት ላቅማማ?
የዝምታ ጩኸት ጆሮ እየሰማ
ከኔ ለመስማማት እኔ እንዴት ላቅማማ?
ሀገሬን እወዳለሁ፣ ግዴታዬን እወጣለሁ። ሀገሬን እወዳለሁ፣ ግዴታዬን እወጣለሁ።
አዎ መብቴ እጠይቃለሁ።
ሀገሬን እወዳለሁ፣ ግዴታዬን እወጣለሁ። ሀገሬን እወዳለሁ፣ ግዴታዬን እወጣለሁ።